ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር ሰበር መረጃዎች መካከል የሩሲያና የዩክሬን ጦርነት አድማሱን እያሰፋ ይመስላል፣ በእጅጉም አስግቷል። የሩሲያ ተዋጊ አውሮፕላኖች በዛሬው ዕለት ከዩክሬንም አልፈው የስዊድንን ድንበር ጥሰው መግባታቸው ተሰምቷል። ሁኔታው በጣም በጣም አስጊ ሆኗል። የሩሲያ ወታደሮች ብዙ አካባቢዎችን ተቆጣጥረዋል። ከዚህ በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ በዩክሬንና በሩሲያ ጦርነት ጉዳይ መልእክታቸውን አስተላልፈዋል። መልእክታቸውን ልከዋል። ጦርነቱን በተመለከተ ጠቅላይ ሚኒስትሩ ምን አሉ? የምታደምጡት ነው የሚሆነው። እንዲሁ ደግሞ ሩሲያም በዛሬው ዕለት በይፋ አሳውቃለች በዩክሬን እያካሄደችው ያለውን ጦርነት መቼ እንደሚያበቃና እንዴት እየተካሄደ እንዳለ ሩሲያ ዛሬ እውነታውን እወቁ ስትል አሳውቃለች። እንዴት ሊደመደም ይችላል ይህ ጦርነት የሚለውንም ያሳወቀችው ሩሲያ ዝርዝሩን አስደምጣችኋለሁ። በሌላ በኩል ቻይና ኢትዮጵያን በተመለከተ በዛሬው ዕለት አስተያየት ሰጥታለች። የቻይና ውጭ ጉዳይ ሚኒስትር ኢትዮጵያን በተመለከተ ምን አለ? የምናደምጠው ሌላኛው ጉዳያችን ነው። በሌላም በኩል የምናደምጣቸው በስፋት መረጃዎች አሉ። እስከ ፍጻሜ አብራችሁኝ ብትቆዩ እነዚህ ያስተዋወቅኳችሁና ሌሎችንም በርካታ ዝርዝር ጉዳዮችን ታደምጣላችሁ። አብረን እንከታተለው። በቅድሚያም እየወጡ ያሉ መረጃዎች በእጅጉ አደገኛ ናቸው። ዛሬ ለስምንተኛ ቀን በቀጠለው የሩሲያና የዩክሬን ውጊያ የሩሲያ ተዋጊ ጀቶች ከዩክሬን በተጨማሪ የስዊድንን የአየር ክልል ጥሰው ገቡ። ስዊድን ሩሲያን ማስጠንቀቋ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዩክሬኑን ውጊያ በተመለከተ መግለጫ ሰጥተዋል። ለዩክሬንና ለሩሲያ መልእክት ልከዋል። በሌላ በኩል የሩሲያ ውጭ ጉዳይ ሚኒስትር የዩክሬንን ውጊያ በተመለከተ እንቅጩን ተናግረዋል። በርከት ያሉ መረጃዎች እየወጡ ነው። ሁኔታዎች በእጅጉ አደገኛና ግጭቱን የሚያባብስ እየሆኑ መምጣታቸው በእጅጉ አስግቷል። አራት የሩሲያ ተዋጊ አውሮፕላኖች ዛሬ የስዊድንን የአየር ክልል ጥሰው ገብተዋል። ስዊድን እንዳሳወቀችው ከሆነ እንደ አውሮፓ ሕብረት አባልነቷ የአየር ክልሏን ከሩሲያ አውሮፕላኖች በረራ ነፃ ለማድረግ ብትሞክርም ነገር ግን የሩሲያ ተዋጊ ጀቶች በስዊድን ሰማይ ስር በእጅጉ በዛሬው ዕለት ጥሰው ገብተው ሲበሩ ነበር። የስዊድን የጦር ኃይል አራት የሩሲያ ተዋጊ ጀቶች ክልከላውን ጥሰው በአየር ክልላችን ውስጥ ገብተዋል ሲሉ ለአውሮፓ ሕብረት አሳውቀዋል። ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አባል ባትሆንም እንደ ሌሎቹ የአውሮፓ ሀገራት ሁሉም የአየር ቀጠናዋን ሰኞ ዕለት መዝጋቷን ይፋ ማድረጓ አይዘነጋም። የሀገሪቱ ጦር ኃላፊነት የጎደለውና ከሙያዊ ስነ ምግባር ውጭ የሆነ ድርጊት ሲል ስም ቢያወጣለትም የፑቲን ኃይሎች ግን የሉዓላዊት ሀገሯን ድንበር ጥሰው ለመግባት ግድ የሚሰጣቸው እንዳልሆነ የወጣው መረጃ አረጋግጧል። ሩሲያ ከቀናት በፊት በሰጠችው መግለጫ ከዩክሬን በተጨማሪ ስዊድንና ፊንላንድም የኔቶ አባል ለመሆን ያላቸውን ፍላጎት እንዲተውና እንዲያቆሙ በጥብቅ ያሳሰቡ ሲሆን በተለይም ከአሜሪካ ጋር ተላላኪ የሆኑ ፖለቲከኞችም ይህ የስዊድንና የፊንላንድን የኔቶ አባል መሆን ነገር እንዳያስቡት፣ ይህ ከሆነ አይተው የማያውቁት መዘዝ እንደሚመጣባቸው የሩሲያው ፕሬዝደንት ቭላዲሚር ፑቲን ስዊድንና ፊንላንድን ከቀናት በፊት በጽኑ ማስጠንቀቃቸው አይዘነጋም። ይህ ከሆነ በኋላ በዛሬው ዕለት ደግሞ የሩሲያ ተዋጊ ጀቶች የስዊድንን የአየር ክልል ጥሰው ገብተው በእጅጉ አስጠንቅቀዋል። ይህ በዚህ እንዳለ ሩሲያም በዩክሬን እየወሰደችው ያለውን ወታደራዊ ዘመቻ በተመለከተ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዛሬው ዕለት የሩሲያን እውነታ ለዓለም አሳውቀዋል። አንዳንድ የውጭ መሪዎችም በሩሲያ ላይ የተቀነባበረ ጦርነት ለመክፈት እየተዘጋጁ መሆናቸውን እናውቃለን ያሉት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዩክሬን የጀመርነውን ወታደራዊ ዘመቻ እስከ መጨረሻው ድረስ እንቀጥላለን፣ ያቆማሉ ብላችሁ እንዳታስቡ ሲሉ ለመላው የዓለም ሕዝብ ሩሲያ በዩክሬን ጉዳይ የጀመረችውን ወታደራዊ ዘመቻ አስመልክቶ ማቆሚያው የት ይሆን በሚል ለሚጠይቅ የዓለም ሕዝብ ይህ ወታደራዊ ዘመቻ ዩክሬንን ሙሉ በሙሉ በቁጥጥር ስር እስክትውል ድረስ እንደሚቀጥል የሩሲያው ውጭ ጉዳይ ሚኒስትር በዛሬው ዕለት አሳውቀዋል።
ይህ በዚህ እንዳለ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የሩሲያና የዩክሬን ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ በጦርነቱ አስተያየት ሰጡ። በዩክሬን ጦርነት ተሳታፊ የሆኑ ሁሉም አካላትም ግጭቱን ከማባባስ ራሳቸውን እንዲያቀቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው መልእክታቸው ጠይቀዋል። የኢትዮጵያ ዜጎች የቅርብ ጦርነት ትዝታ ውስጥ ናቸው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የግጭቱ ተሳታፊ አካላት ሁኔታው እንዳይባባስ ከፍተኛ ጥንቃቄ እንዲያደርጉ ጥሪ አቅርበዋል። ኢትዮጵያም በቅርብ በነበረችበት ጦርነት የምታስተምረው ብዙ ጭብጥ አለ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ ጦርነት በቤተሰብ፣ በማህበረሰብና በኢኮኖሚ ላይ የሚያደርሰው ውድመትን የቅርብ ልምዳችን አሳይቶናል ያሉት ጠቅላይ ሚኒስትር አብይ በንብረት ላይ የደረሰው ውድመትም የሚተካ ቢሆንም በማህበረሰቡ ላይ ግን ዘላቂ ጠባሳ የሚጥል ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውንም ሲደመድቡ በጋራ የተገነቡ ዓለም አቀፍ ድርጅቶችና ዓለም አቀፍ ሕግጋት የማግለያ ቦታ መሆን የለባቸውም፣ ምክንያቱም የተቋቋሙትም ችግር ለመፍታትና ለላቀ ዲፕሎማሲያዊ ስልት ነውም ሲሉ የተባበሩት መንግስታት ድርጅትና ሌሎችም ዓለም አቀፍ ተቋማት በአንድ ከመረባረብ እንዲያቆሙና የላቀ ዲፕሎማሲያዊ መፍትሄ እንዲፈልጉ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ መልእክታቸው በጽኑ አሳስበዋል። በተያያዘም በዛሬው ዕለት እየተካሄደ ያለው ውጊያ በተለያዩ ግንባሮች መቀጠሉ እየተገለጸ ሲሆን የሩሲያ ብረት ለበስም በእጅጉ ወደ ዋና ከተማዋ ኬቭ የሚያደርገውን ግስጋሴ ቀጥሏል። የብሪታንያ ወታደራዊ መረጃ ግምገማ ያሳያል ሲል ቢቢሲ ባወጣው መረጃ የዩክሬን ዋና ከተማ ኬቭን ለመቆጣጠር የሩሲያ ወታደሮች ያደርጉት የነበረውን ግስጋሴ በተመለከተ አዲስ የታክቲክ ለውጥ አድርገዋል ብሏል። የሩሲያ ተዋጊ ጀቶችም በዛሬው ዕለት የስዊድንን የአየር ክልል ጥሰው መግባታቸውን ተከትሎ እስካሁን የአውሮፓ ህብረትና የአሜሪካ ምላሽ ምን ይሆናል የሚለው እስካሁን አልታወቀም። በጉዳዩ ዙሪያ ባለስልጣኖቻቸውም እስካሁን አስተያየታቸውን አልሰጡም። ነገር ግን ግጭቱን ሊያባብሰው እንደሚችል ከወዲሁ እየተሰማና ከፍተኛ ስጋት አጭሯል። ይህ በእንዲህ እንዳለ ደግሞ በዩክሬን ዋና ከተማ ኬቭና በሌሎችም የዩክሬን ከተሞች ዛሬ ሌሊቱንና ማለዳውን ከፍተኛ ፍንዳታዎች ተሰምተዋል። በኬቭ አራት ከፍተኛ ፍንዳታዎችም ማጋጠማቸው የተገለጸ ሲሆን የሌሊቱን ሰማይ በእጅጉ ያደመቀ ግዙፍ የሚባል የእሳት ኳስ በሰማይ ላይ የታየበት አዲስ አይነት እንግዳ ፍንዳታም ተሰምቷል። የጥቃቱ ኢላማ ምን እንደነበረ ወይም ምን ያህል ሰዎች እንደተጎዱ እስካሁን በግልጽ የታወቀ ነገር የለም። ፍንዳታዎቹ የተከሰቱትም ኪየቭን ያናወጣት የማዕከላዊ ባቡር ጣቢያ አካባቢ ከፍተኛ ፍንዳታ ከተማዋ ከተሰማ ከሰዓታት በኋላ ነው። ይህ ፍንዳታ በመቶዎች የሚቆጠሩ ተፈናቃዮችም ጦርነቱን ሸሽተው በተጠለሉበት አካባቢ አቅራቢያ የተከሰተ ፍንዳታ ስለመሆኑ ተነግሯል። የዩክሬን የሀገር ውስጥ ጉዳይ ሚኒስትር አማካሪ እንደተናገሩት በሀገሪቱ የመከላከያ ዘዴ የተጠለፈ ሚሳኤል ወድቆ በመሰረተ ልማት ላይ ጉዳት አድርሷልም ብለዋል። አሁን በተደረገው ውጊያ በዛሬው ዕለት የሩሲያ ወታደሮች ቁልፍ የሆነችውን የዩክሬንን ደቡባዊ የወደብ ከተማ ኬርሶንን መቆጣጠራቸው ተዘግቧል። ባለፉት ጥቂት ሰዓታት ውስጥም ዋና ከተማዋ ኬቭና ሌሎችም ከተሞች በከፍተኛ ፍንዳታ የተናወጡ ሲሆን የሌሊቱ ሰማይን ያደመቀ ግዙፍ የእሳት ኳስም በሰማይ ላይ መታየቱ አሁንም አነጋጋሪ ሆኗል። የዩክራይኑ ፕሬዝደንትና የነ አሜሪካ ወዳጅ የሆኑት ቮሎዲሚር ዜሌንስኪ ዜጎች ሀገራቸውን ለመጠባበቅ ያሳዩትን ድፍረት የተሞላበት ጀግንነት በማድነቅ መልእክት በቪዲዮ ያስተላለፉ ሲሆን አሁንም ወጣቶች ወደ ጦርነቱ እንዲዘምቱ ጥሪ አቅርበዋል። በሄግ ተቀማጭነቱን ያደረገው ዓለም አቀፉ የወንጀለኞች ፍርድ ቤት በዩክሬን ሊፈጸሙ ይችላሉ ባላቸው የጦር ወንጀሎች ላይ በሩሲያ ላይ ምርመራ ጀመርኩኝ ማለቱን ይፋ አድርጓል። ወረራውን ከተጀመረ ጊዜ ጀምሮ ከ1 ሚሊዮን በላይ ነዋሪዎች ዩክሬንን ለቀው መሰደዳቸውን የተባበሩት መንግስታት ድርጅት ያስታወቀ ሲሆን ቁጥሩ በፍጥነት እየጨመረ እንደሆነ ተገልጿል። ሩሲያ በዩክሬን ላይ ባካሄደችው መጠነ ሰፊ ጥቃትም 498 ወታደሮች መገደላቸውን እንዲሁም 1597 መቁሰላቸውን ለመጀመሪያ ጊዜ ሩሲያ አምናለች።
የነዳጅ ዋጋ በየቀኑ በእጅጉ እያሻቀበ ሲሆን በዛሬው ዕለት ባለው ዋጋ የነዳጅ ዋጋ አንድ በርሜል $119 ደርሷል። ይህም ከ2011 በኋላ ታይቶ የማይታወቅ ደረጃ እንደደረሰ ተንታኞች እየተናገሩና በእጅጉ መጪው ጊዜ ፈታኝና አሳሳቢ እንደሚሆን እየተናገሩ ይገኛሉ። በሌላ ዜና ቻይና ዛሬ በኢትዮጵያ ጉዳይ አስተያየቷን ሰጠች። ኢትዮጵያ እየወሰደች ያለችው የተለያዩ እርምጃዎች በሀገሪቱ በተለይም በሰሜናዊ የሀገሪቱ ክፍል ያለውን የጦርነት ውጥረትም ለማርገብ አዎንታዊ ሚና ሊጫወቱ የሚችሉ እርምጃዎች ናቸው ስትል ቻይና በዛሬው ዕለት አስተያየቷን ገለጸች። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዩ ቢን እንደተናገሩት የኢትዮጵያ መንግስት በሰሜናዊ የሀገሪቱ ክፍል የነበረውን የጸጥታ ችግር ለመፍታት ታውጆ የቆየውን የአስቸኳይ ጊዜ አዋጅም ከማብቂያው ቀደም ብሎ ማንሳቱ እንዲሁም የመከላከያ ሰራዊት ወደ ትግራይ ክልል ዘልቆ እንዳይገባ ማድረጉ ቻይና በአዎንታ ትመለከተዋለች ብለዋል። እንደዚሁም ሀገራዊ የምክክር መድረክም ለማዘጋጀት የሚያስችል መደራደር ለመፍጠር እየሰራ መሆኑን ቻይና መመልከቷን ነው ቃል አቀባዩ ያነሱት። እነዚህ መንግስት እርምጃዎችም በሀገሪቱ በተለያዩም በሰሜናዊ የሀገሪቱ ክፍል ያለውን ውጥረት ለማርገብ አዎንታዊ ሚና የሚጫወቱ መሆኑን ቻይና ትገነዘባለች ብለዋል። ቻይና የኢትዮጵያ ሕዝብ ቅን ወዳጅ መሆኗን የሚናገሩት ቃል አቀባዩ የሚመለከታቸው አካላት ልዩነቶቻቸውን በውይይትና በድርድር በመፍታት ሀገሪቷን ወደ ሰላምና ልማት ለማምጣት በቅንጅት እንዲሰሩ ሲሉ በአደራ አሳስበዋል። በዚህ ረገድ ቤጂንግ አስፈላጊውን ትብብር ሁሉ ለማድረግ ቁርጠኛ መሆኗን ነው ዋንግ ዌን ዛሬ በሰጡት መግለጫ የገለጹት። በመጨረሻም ሮማን አብራሞቪች ቼልሲን ለመሸጥ መወሰናቸውን ይፋ አደረጉ። ባለሀብቱ አብራሞቪች በፕሪሚየር ሊጉ ክለብ ድረገጽ ላይ ባወጡት መግለጫ በጣም ከባዱንና የሚያመውን ውሳኔ ወስኛለሁ ብለዋል። ሩሲያዊው ባለሀብት ምንም አይነት ብድር እንዲመለስ ያልጠየቁ ሲሆን የሽያጩ ገቢም ለጦርነቱ ተጎጂዎች ይውላል ብለዋል። ሩሲያም በዩክሬን ላይ ከፈጸመችው ወታደራዊ ዘመቻ በኋላ አብራሞቪች ቅዳሜ ዕለት እንዳስታወቁት የቼልሲን ኃላፊነትና ተጠሪነት ለፋውንዴሽኑ እንደሚሰጡ ተናግረው ነበር። ይህም ክለቡን ከ1.5 ቢሊዮን ፓውንድ በላይ ብድር ውስጥ የዘፈቁት አብራሞቪች ቼልሲን ለሽያጭ ያቀርባሉ የሚል ግምት ተፈጥሮ ነበር። ይህንንም ተከትሎ ቢሊዮነሩ ሃንስ ጆርጅ ዊስ ክለቡን የመግዛት እድል እንደቀረበላቸው ረቡዕ ዕለት ለስዊድኑ ጋዜጣም ተናግረዋል። ዊስ እንዳስታወቁት አብራሞቪች በፓርላማው የማዕቀብ ስጋት ቼልሲን በፍጥነት ለመሸጥ እንደፈለጉ ተናግረዋል። የ55 ዓመቱ አብራሞቪች ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ጠንካራ የሚባል የቅርብ ወዳጅነት እንዳላቸው ቢነገርም እሳቸው ግን ይህንን አስተባብለዋል። ከሽያጩ የሚገኘው የተጣራ ገንዘብም ሙሉ በሙሉ ለዩክሬን ጦርነት ተጎጂዎች ይውላል ሲሉ ተናግረዋል። አብራሞቪች በሰጡት የመጨረሻ መግለጫቸውም ሲናገሩ ሁሉም ውሳኔዎችን የወሰንኩት የክለቡን ፍላጎት ከግምት ውስጥ በማስገባት ነው ሲሉ ተናግረዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።